እናዝናለን። የሐሰተኛ አጥማቂያን የጴንጤ ደጋፊ የሆነ ጳጳስ ህብረት የለንም። በባለፈው አቡነ ገብርኤል ላይ ያን ያህል የጮህ ነው፣ አቡነ ገብርኤል ላይ ያን ያህል የጮህ ነውን ጩኸት ዛሬ አቡነ ሚካኤል ላይ እንቀጥለዋለን። ለምን? ከሐሰተኛ አጥማቂያን ጎን ስለቆሙ።
ራሳቸውን የበረሃ መናኝ በማለት የሚጠሩት አባ ዮሐንስ የተባሉ ግለሰብ አሁንም ከስርዓተ ቤተ ክርስቲያን ከቀኖና ያፈነገጠው ተግባራቸው በሀገር አሜሪካ መልኩን እየቀየረ ይገኛል።
ነገሥቱ በቃለ ዓዋዲ ተቀምጧል በነገራችን ላይ። ስለዚህ ከራሳቸው ስሜት ተነስተው የመስጠትም የመከልከልም ስልጣን የላቸው። ሕጉ ስርዓቱ ምን ይላል ብለው ነው እንጂ የሚፈቅዱትም የሚከለክሉትም በራሳቸው ስሜት አይደለም። እና መብት አላቸው ብሎ ያስቀመጠው በጣም የለም፣ በቤተ ክርስቲያንም የሌለ ነው። ፍትሐ ነገሥቱ ይኸው ቃለ ዓዋዲው አለ፣ ይዘን የምናየው ሁሌ የምናየው ማለት የለም እንደዛ የሚል። አንዱ ያሳዘነኝ አጠቃላይ ሰበካ መንፈሳዊ ጉባኤ አባላት ይልና በርካታዎችን ይዘረዝርና 9ና 10 ላይ ስትመለከቱ ከየመንበረ ጵጵስና ሀገረ ስብከት መንፈሳውያን አስተዳደር ጉባኤት የተመርጠው የተወከሉ ምዕመናን ይላል። ጠቅላይ ቤተ ክህነት ውስጥ የምዕመናን ድርሻ አለ።
እነማን ነበር የነበሩ? ስንቶቹስ ወጡ? ስንቶቹ እዛ የነበሩ ገዳም የነበሩ መነኮሳት ስንቶቹ ወጡ? ለምን ወጡ? በምን ምክንያት ወጡ? እሱን እንተው ለህሊናችን። ነገ ከነገ በኋላ ገሃድ ስለሚወጣ ማለት ነው።
ራሳቸውን የበረሃ መናኝ በማለት የሚጠሩት አባ ዮሐንስ የተባሉ ግለሰብ አሁንም ከስርዓተ ቤተ ክርስቲያን ከቀኖና ያፈነገጠው ተግባራቸው በሀገር አሜሪካ መልኩን እየቀየረ ይገኛል። አሁን ላይ እጅግ በጣም አድማስን በማስፋት ከፖለቲካ እስከ ብሔር ድረስ የደረሰ ሆኗል። በሊቃነ ጳጳሳት የሚደገፍም በገንዘብ ላይ የተመሰረተ ከቀኖና ቤተ ክርስቲያን ውጭ የሆነም ተግባር እየተፈጸመ ይገኛል። አባቶቻችን በየዋህነት በማከናወንም ለክፍተቱ ወይም ለሕገ ወጥ ተግባር ትብብር እያደረጉ የሚገኙበትም ኩነት ለማስታወስ ተችሏል። በሀገራቸው የሚገኙ በጠቅላይ ቤተ ክህነት በከፍተኛ ስራ አመራር ላይ የሚገኙት የሕግ ክፍሉ አፈ መምህርና እንደዚሁ በአካባቢው የሚገኙ መምህራን አባ ዮሐንስ ስለሚፈጽሟቸው የቀኖና ቤተ ክርስቲያን ጥሰቶች በዝርዝር እያቀረቡ ይገኛሉ። አሁን ላይ ቤተ ክርስቲያን አባቶች በሚገባት ልክ ነቅተው ማስተዳደር ካልቻሉ የግለሰቦች መፈንጫ እስከመሆን ድረስም ደርሷል። አሁን ላይ ቤተ ክርስቲያኑ እንዲታገድ ምዕመናን በከፍተኛ ቁጣ ላይ አሉ። ሌሎችም ደግሞ እያስተባበሩ ወደ እርሳቸው ጎራ እየመለሱ ይገኛሉ። በሀገር ቤት ባላቸው ስራም ለበርካታ ካድሬዎችም ቤት በመስራትም እንደሰጡ ይነገራል። ይህ ሁሉ አንድ የቤተ ክርስቲያን መነኩሴ ከሚባል ሰው ነው። የበረሃው መናኝ ብሎ አንድ ሰው ራሱን ከሰየመ እንዴት ስለ ራሱ ሊናገር ይችላል? አጋንንታዊ ምስክርን በመስጠትም ከክርስቶስ ትምህርት የሚቆርጥ፣ ሰዎች ሁሉ ተስፋ እንዲቆርጡ፣ በቤተ ክርስቲያን ትምህርት እንዳይኖሩና በተአምራት እንዲደገፉ፣ በግለሰብ እንዲያምኑም ከክርስቶስ ጋር ራሳቸውን በማነጻጸር ሌላኛው ድፍረት የተሞላበት ትምህርታቸው በካሴት ጭምር የተሰራጨ ስለመሆኑ ይስተዋላል። ነገር ግን ምዕመናን ይህንን ስላላወቁ፣ በተአምር ስለሚደረግ፣ በጥንቁልና ስለሚያገኙት ሌሎች አገልግሎቶች በመፍራት ይሁን ባለማወቅ ከሳቸው ጎን የሚሆኑ አሉ። በአሜሪካ በሚገኙት አብያተ ክርስቲያናት ከሰባት ወይም ከስድስት በላዮቹ ተቃውሞ እየፈጸሙ ይገኛሉ። በእሳቸው ላይ የተነሳው የቀኖና ጥሰትም እጅግ እየሰፋ መጥቷል።
አድርጎ እንዳቆረበው እስኪ ይነግረናል። እስኪ እንዴት አድርገው እንዳቆረቡት ይነግሩናል። እስኪ ዊጉን እንዴት አድርገው እንዳቆረቡት እስኪ ይነግሩናል። በጣም በጣም ያሳፍራል። አዝናለሁ በዚህ ዘመን በመኖሬ በራሱ። ቤተክርስቲያን በጳጳሳት እንደዚህ በአደባባይ ስትዋረድ ከማየት በላይ የሚያም ነገር የለም። ቢኒ ቀጥል።
በጣም እናመሰግናለን በእውነት።
ብዙ የምናሳያቸው ነገሮች አሉ። በነገራችን ላይ ብዙ ብዙ አንድ እንትን ማሳየት እችላለሁ። እኔ አሁን አንድ እንትን ማሳየት እችላለሁ። አሁን currently
የቅድሙን ህዝብ አይታችሁታል። እስኪ አሁን የሚታየውን ህዝብ ይዩት።
ይኸውላችሁ አሁን ህዝቡ ምን ላይ እንዳለ ማየት እንችላለን። ባዶ ነው አዳራሹ። You can see.
ወጥቷል።
ብለው ሲለፈልፉ የቆዩት on purpose ነው። Yeah, we know፣ እናውቀዋለን እያንዳንዱን ነገር። አቡነ ሚካኤል ሀገረ ስብከቶትን መጀመሪያ ቢያስተዳድሩ ነበር የሚሻለዎት። እዛ ፈርመው እንትን ያሉትን ደብዳቤ ቢያስጨርሱ ነበር የሚሻለዎት። በጣም የማዝነው በጣም የማዝነው እሳቸው ደቡብ ጎንደር፣ እሳቸው የሚሉት አሁን ይሄ ደቡብ ጎንደር የሚናገሩትን ቦታ የኖርኩበት ሀገረ ስብከት ነው።
በደንብ
እኔ አውቀዋለሁ ደቡብ ጎንደርን። እሳቸው የሚሉትንም እኔ አውቀዋለሁ። እሳቸው በተናገሩበት ግን በተቃራኒው እኔም አውቀዋለሁ። አንድ ጳጳስ በቤተ ክርስቲያን አውደ ምሕረት ላይ እንደዚህ ሲዋሽ ማየት ያማል። እውነት ለማውራት አንድ ጳጳስ የዚህን ያህል ሐሰተኛን ሰው ለማንገስ በአደባባይ እግዚአብሔር ይወቅ። የዚች ቤተ ክርስቲያን አምላክ ግን ዝም አይልም። አሁን ቢኒ እየቀጥል እገባለሁ፣ በኋላ ስሜቴን እናገራለሁ።
ቀጥሉ፣ ቀጥሉ፣ ቀጥሉ።
ቢኒዬ እንዴት ናችሁ? ሰላም ብያለሁ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። I know ነገሩ በጣም በጣም ያናድዳል፣ emotional ያደርጋል። ግን እኛ የቤተክርስቲያን ልጆች ስለሆንን በተቻለ መጠን ስሜታችንን እየተቆጣጠርን ለመናገር እንሞክር። በጣም ያሳዝናል። እውነት ለመናገር በጣም በጣም የሚያሳዝን የሚያሳፍር፣ መምህር ፋሲካው እንዳለው በዚህ ዘመን ምነው ባልኖርኩ የሚያስብል ጊዜ ላይ ነው የደረስነው። እንግዲህ ሰይጣን የጳጳስ ቆብ አስኬማ አድርጎ እየተናገረ ያለበት ዘመን ላይ ደርሰናል። በቃ ባጭሩ። እና እኔ ስጋቴ አሁን ምን መሰላችሁ? እነዛ ይህንን ክፉ ተግባር የተቃወሙ ስድስቱ አብያተ ክርስቲያናት በዛው ስለመቀጠላቸው ራሱ እርግጠኛ አይደለሁም። አሁን በጣም political ነው ስራው። በጣም አደገኛ ሰዎች ናቸው። ይህን ጊዜ ድርድር ተጀምሯል። ቅድም የዘር ጉዳይ እያነሱ ነው። የአካባቢ ጉዳይ፣ የወንዝ ጉዳይ እያነሱ ነው። ተናጋሪዎቹን ሰምታችኋቸው ከሆነ በጣም በተጠና ሁኔታ ነው የሚናገሩት፣ አስተውላችሁ ከሆነ። ስለዚህ በጣም አደገኛ ነው ጉዳዩ። ይሄን ጊዜ ከነዛ ከተቃወሙ ስድስቱ አብያተ ክርስቲያናት ውስጥ ወይ ሁለቱ ወይ ሶስቱ ወደዚህ ተመልሰው ሊሆን ይችላል። እና ምዕመናን፣ ጠንካራ አባቶች፣ ካህናት እዛ ያላችሁ ሁላችንም ሚዲያው ምን ያህል ተጽዕኖ እያመጣ እንደሆነ ይኸው እነሱም እየመሰከሩ ነው። ይሄ ትግል መቀጠል አለበት። ምንም ወደኋላ የሚያስብል ጊዜ ላይ አይደለንም ያለነው። በርትተን ጠንክረን መቀጠል አለብን። Thank you.
ቀጥል ቤኒ።
አዎ፣ ቀጥል ጌትዬ።
እሺ አባት ባርኩኝ፣ ይፍቱኝ ባርኩኝ።
ዶክተር ለሁለት አድርገው እንትኑን guest ኡን ለሁለት አድርገው ከፍ አድርገው ነው ሁለት ጎን ለጎን ወይም የምትችሉ ሰዎች።
I think ሁለት ነገር ነው እንግዲህ አሁን በእኔ አረዳድ I think ሁለት ነገሮችን አይቻለሁ። አንደኛው የሚያሳዝነው part ማለት ሁላችንም share የምናደርገው ያልጠበቅነው ይህንን ነበረ ስንል የነበረው። በነገራችን ላይ ትላንትና ደብዳቤው ይወጣል ምናምን ሲባል ውሳኔያቸው really የህዝብን ስሜት ነው ወይስ ስርዓተ ቤተክርስቲያን ነው የሚል ያነሳ ነው ጥያቄ ይሄ ነው። ስለዚህ exactly ይሄ አንዱ የሚያናድደው part ነው። በሌላ መልኩ ግን ቤተ ክርስቲያን ውስጥ ደግሞ የተሸሸገው ምን አይነት መሰሪ አይነት group እንዳለ በቃ practically ያየነው። ይሄ more እንድንሰራ ግን የሚያተጋን ነው እና note እያያዝኩ ስለነበረ የተወሰነ ጊዜ ልውሰድና አንዳንድ ነገር ልሄድበት ቢንዬ ሲበቃ በቃ በላይ። አንደኛ በአጠቃላይ በዚህ ሂደት ውስጥ ለምሳሌ ቀሲስ አንዱ ዓለም ከጀመሩት ጀምሮ ስንመለከት የራሳቸውን ባለፈው ያቀረቡትን ቆንጆ አድርጎ አቀረቡና ይሄ ግን መቅረቱን ግን በቃ በአንድ አረፍተ ነገር ነው የዘጉት። የሚያሳዝነው part እሱ ነው አንዱ ማለት ነው። የራሳቸውን part ግን ረጅም ሰዓት ወስደው ያችን ባለፈው ያቀረቧትን በደንብ እሷን አቀርበዋታል። እዛ ላይ የተቀመጠው አንድ በጣም የሚያሳዝን ነገር የሰማሁት ሊቀ ጳጳሱ ሲፈልግ ይፈቅዳል፣ ሲፈልግ አይፈቅድም፣ ሊይዝ ይችላል ብሎ የተናገረው ነገር አለ። Totally against የቤተ ክርስቲያኒቱ ሕግ against የሆነ፣ ጳጳሱ ሊቀ ጳጳሱ ሀገረ ስብከቱ የተሰጣቸው እንዲያስተዳድሩ ነው። በምን? በሕግ ነው እንዲያስተዳድሩ የተሰጣቸው እንጂ በስሜታቸው በፍላጎታቸው አይደለም። በፍትሐ ነገሥቱ በቃለ ዓዋዲ ተቀምጧል በነገራችን ላይ። ስለዚህ ከራሳቸው ስሜት ተነስተው የመስጠትም የመከልከልም ስልጣን የላቸው። ሕጉ ስርዓቱ ምን ይላል ብለው ነው እንጂ የሚፈቅዱትም የሚከለክሉትም በራሳቸው ስሜት አይደለም። እና መብት አላቸው ብሎ ያስቀመጠው በጣም የለም፣ በቤተ ክርስቲያንም የሌለ ነው። ፍትሐ ነገሥቱ ይኸው ቃለ ዓዋዲው አለ፣ ይዘን የምናየው ሁሌ የምናየው ማለት የለም እንደዛ የሚል። አንዱ ያሳዘነኝ እሱ እና ሌላው ያየሁት ምዕመናንን የማታለል ይሄ በእውነት በተለይ I'm sorry የኦርቶዶክሳውያን ምዕመናኖቻችን የዋሃን ናቸው። ይሄ ምንም ምንም እንትን የለንም። በቃ ሂዱ ሲባሉ የሚሄዱ፣ ኑ ሲባሉ የሚመጡ የዋሃን ምዕመናን ናቸው። ይሄንን advantage በመጠቀም ግን ምዕመናንን የማታለል ስራ ተሰርቷል። ይሄ በጣም የሚያሳዝን ነው። እውነት ለመናገር ምዕመን አያውቅም ነው። አሁን ለምሳሌ ቪዲዮ እኮ አለ፣ ሰውየው የሚናገሩት የሚሰሩ ስራ እኮ ቪዲዮ አለ። ቪዲዮውን ግን ምን አለ? ተቀናብሮ ነው አሉ። አይ ምዕመን ለማለት really የዛን ያህል እንደው የወረድንን ማለት የዛን ያህል የተቀናበረና ያልተቀናበረ ቪዲዮ ማናቅ ሰዎች ነን የሚያደርጉ ምን ያህል ለምዕመኑ ያላቸውን ቦታ የሚያሳይም እንደሆነ አይቻለሁ። ሌላው አገረ ስብከት ስልጣነ ክህነት በጣም ቆንጆ ጥያቄ የተጠየቁ አሉ። ለምሳሌ ከለከልን ያላችሁት ስልጣነ ክህነት ለምን የማትይዙ ሲባል አገረ ስብከት ስልጣን የመያዝ እንትን የለውም አሉ። ስልጣን የመያዝ እንትን የለንም አላቸው። አቡነ ፋኑኤል ለምንድን ነው ያደረጉት? ሌሎቹስ ሌሎች ኢትዮጵያ እኮ በየሀገረ ስብከቱ የማይገባ ነገር ሲያደርግ ስልጣነ ክህነት ይዘዋል። ከዛ ወደ ሲኖዶስ ወስደው ውሳኔ ያስወስናሉ። ምንም እንትን የለም። ይሄ የነበረ ያለ የሚኖር ህግ ነው። በነገራችን so ለዳላስ ላይ ሲሆን ነው ህግ የሚሆነው። ስለዚህ ይሄ እቺ የመሸወዳ እንትን ናት። ሌላኛው ለአንድ ባህታዊ ይህንን ያህል 11 ጳጳሳት እስከ መጥራት ድረስ ለአንድ ባህታዊ ሊቀ ጳጳስ እንኳን ሀገረ ስብከቱ ሲገባ እንዴት እንደሚገባ እናውቃለን። አሜሪካ እኮ አንድ ሊቀ ጳጳስ ልከው ከ drug ከሚያጨሱ Mexican ጋር እኮ 16ኛ ፎቅ ላይ አከራይተው ያኖሩበት ዘመን አለ፣ እናውቃለን። ይሄ ምንም it's very clear። አሁን ለአንድ ባህታዊ ነኝ የሚል ሰው እንትን ልከፍት ነው ሲባል 11 ጳጳሳት የተጠሩበት መንገድ really በጣም ምንም sense የሚሰጥ ጉዳይ አይደለም። እና ይህ የሚያሳየ ምንድን ነው? አንደኛ ገንዘብ እንዳለ በቃ it's very clear። ምንም ምንም ወዲህ ወደዛ የምንለው ጉዳይ አይደለም። በዚህም በዛ የምናስተባብለው አይደለም። ምክንያቱም ለዚህ ነው አግደው ከሆነ ያገዱት ሕገ ቤተ ክርስቲያን ላይ ተመስርቶ መሆን አለበት። ከዚህ ሕግ አንጻር፣ ከዚህ ስርዓተ ቤተ ክርስቲያን አንጻር፣ ከዚህ አስተምሮ አንጻር ነው ያገድነው ነው መባል ያለበት እንጂ ህዝብ ስለ ጮኸማ ነገም ተነስተን ከጮህን በቃ ብዙ ነገር ሊደረግልን ነው ማለት ነው። ይሄ ሌላ ሌላ ደግሞ እንትን የሚፈጥር ነው። ስለዚህ አንዱ እሱ ነው። ሌላው ይሄ እንግዲህ እሳቤው ሌላ ሚዲያን የማንቋሸሽ ደግሞ ተመልከቱ። ይሄ አሁን በቃ የቀረ ፋሽን ነው። አሁን ወደንም ጠላንም ዘመኑ የሚዲያ ነው። So እኛም ቢሆን personally እኔ ሚዲያም ላይ ስናገር የማቀርበውን ነገር ተጠንቅቄ ቤተክርስቲያንንም የማይጎዳ ግን ደግሞ እውነትን የማይሸፍን ደግሞ መሆን አለበት። በዛ አግባብ እንጠቀማለን። ሚዲያን የማንቋሸሽ ስራ በቃ ነገር ሁሉ ሚዲያ ሚዲያ ላይ እኮ ነገር እንዲወጣ የተደረገው ምዕመንን የሚሰማ ሰው ስለጠፋ አይደለም። በቃ ቢሰማ ምን ልናደርግ እንወጣለን ሚዲያ ላይ? እኛ አሁን ያገባናል እንደ ወደ ላይ ሄደን ካህናት ጳጳሳት የመናገር እኮ አቅሙም ስልጣኑም የለንም እኮ። ግን ወደዚህ ያመጣን ምንድን ነው? የሚሰማ ስለጠፋ በያለንበት ምን እንደሚሰራ ስለምናውቅ። ስለዚህ ሚዲያን የማንቋሸሽ ይሄ አልጠቀመም ያደረገን no ሚዲያ አልከፋፈለም። በትክክል ከተጠቀምንበትና ቢሰሙ ራሳቸውን የሚያዩበት ነው። ሌላው እዛው ሚዲያው ላይ ምንድን ነው ያነሱት? ወደ ሚዲያ መውጣት አያስፈልግም ነበር፣ መመካከር እንችል ነበር አሉ።
ስንት ጊዜ ተሞከረ? በኢትዮጵያ level ስንት ጊዜ ተሞከረ? እዚህ ሀገር ላይ ወንድሞቻችን እዛው ባሉበት ስንት የሞከሩ፣ ግን ማን ጆሮ ሰጠ? እናንተ ምንም አታውቁም አይደለም የሚባለው? ይሄ እኮ በደንብ የምናውቅበት ጉዳይ ነውና ስለዚህ ይሄ በጣም በጣም ወሳኝ ነገር ነውና ሚዲያ ግን ምን ያህል አቅም እንዳለው አይተናል። ሌላው ስጋት ስለሆነብን ነው የምንቃወመው። አሁን ስጋት የሆነው ምንድን ነው? ጳጳሱን በእሳቸው ማነው ይቅርታ፣ በባህታዊው ተቃውሞ የመጣው ስጋት ስለሆነብን ነው፣ ህዝቡን ሊከፋፈልብን ስለሆነ ነው እንጂ ምንድን ነው በተግባር ስርዓተ ቤተክርስቲያንን ስላፈረሰ አይደለም እያሉን ነው አንዱ ሲባል የነበረውና ስጋት ስለሆነብን ነው የምንቃወመው። ይሄ በጣም በጣም አደገኛ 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 የሆነ አካሄድ ነው። ሌላው በመጣንበት መንገድ የሚያስከለክል አይደለም፣ ለሰላም ስንል ነው ደግሞ በሉ። አሁን ባጣራንበት መንገድ
ለእኔ ብቻ ነው ወይስ freeze አድርጓል?
I think freeze አድርገዋል። ጌች ይሰማሃል? መምህር ጌች ወይ ስልክ ገብቶባቸው ሊሆን ይችላል፣ ወይ እስኪመለሱ ቀጥልና እኔ እሳቸው ሲመለሱ እኔም አንዳንድ ነጥብ ላንሳና እሳቸው ሲመለሱ ይቀጥላሉ። ዛሬ ጠቅለል ያለ ነገር ካየሁት ነገር አንጻር አንደኛ ቀሲስ ዶክተር አንዱ ዓለም ይህን ሰው ዛሬ ምን የማድረግ ነገር ነበር ሲናገር የነበረው? አጉልቶ የማሳየት purpose ኡ በደንብ በደንብ ዛሬ አይተነዋል። እኔ ስለ አባ ዮሐንስ ስለሚባል ሰው በዚህ ልክ የማግነን የመስቀል ይሄ እንትን ገጽታ ግንባታ የሚባለው እሱን ነገር አንዱ ዓለም በደንብ ተሳክቶለታል፣ ተሳክቶልሃል እለዋለሁ። ጀግና ነህ አንተ ብዬ ነው የምጠራው። ሁለተኛው አይታችሁታል እንግዲህ ህዝብ ሲያስፈራራ ነበር እኮ፣ እሱ አንቺን አይመለከትም፣ እሱ አንተን አይመለከትም ምናምን። ካልተመለከታቸው ለምን ተሰበሰቡ እነዚህ ሰዎች? እነሱ የሚሉትን ሀሳብ ለማሳመን really እንደዛ ነው። በነገራችን ላይ ቀሲስ ዶክተር አንዱ ዓለም የሚሆን ሌሎቹም እዛም ቆሞ ሲናገር የነበረው ቄስም ይሁን ከቤተ ክርስቲያን በታች ናቸው፣ ከህዝቡ በታች ናቸው፣ ማወቅ አለባቸው። ሶስተኛው እኔ የተረዳሁት ነገር ጌች ከገባ ይቀጥላል። ሶስተኛው የተረዳሁት ነገር ተደራጅተው ነው የገቡ። አዳራሹን እንዳየሁት ከሆነ ተደራጅተው ነው የሚጠራቸውን ስሞች አይታችኋቸዋል። እሱ በአንደበት እየጠራ የሰጣቸው ሰዎች የተናገሩትን ሰምታችኋል። በደንብ ግልጽ ነው፣ ግልጽ ነው። ሌላው ሚዲያን እነ ቀሲስ ሳሙኤልን ኢትዮ ቤተሰብ ሚዲያን እነ ቢኒን ይህን ሚዲያውን ምናምን ለመናገር የሄዱበት ርቀት፣ በነገራችን ላይ የሚዲያ ኃይል ከባድ ኃይል ነው። በዓለም ሶስት ኃይሎች ትልቅ ኃይል አሉ ይታወቃል። አንዱ ገንዘብ ነው፣ ሁለተኛው ሚዲያ ነው። ሚዲያ ገና ይቀጥላል። እናንተ እንደምትሉት እንዲህ እንዲህ አይደለም። ለእውነት መቆማችን እንቀጥላለን። ሌላው እኔ still የገረመኝ ጥያቄ ዳላስ ቴክሳስ ሀገረ ስብከት ያለው ያ ሁሉ ካህናት እሑድ ዕለት የተሰበሰበው ጥያቄ ጠይቆን የተለያየ ምን ብሎ ቀይ መስመር አስምረናል፣ ይህ ካልተመለሰ አንመለስም ብለዋል። ዛሬ ያሉበትን መንገድ ሰምተናል። በነገራችን ላይ የዳላስ ቴክሳስ ማህበረ ካህናት ጥያቄ እኛም ጥያቄ ነው። ቀይ መስመር ነው። ያ መስመር ሊሰረዝ ይገባል። ለጊዜው ማገድ አይደለም፣ ሊሰረዝ ይገባል። በጣም የገረመኝ ደግሞ እና ያሳቀኝ፣ ቆይ በቤተ ክርስቲያን ዶግማ የጣሰ ሰው ልማት ስላለማ ስላለ 23 ኪሎ ሜትር መንገድ ስለሰራ ለአቡነ አብርሃም፣ ለአቡነ በርናባስ፣ ለአቡነ ምናምን፣ ለአቡነ አንዳቤት ተሰራ ስለተባለው ለአቡነ ናትናኤል ቤተክርስቲያን ስለሰራ አንድ ሰው okay ጴንጤም ቢሆን ይቀጥላል። ይህን ጥያቄ በደንብ እኔ በደንብ እንዲሁ በጣም በጣም የገረመኝና ያሳቀኝ ፈገግ ያስባለ ምን ያህል ቢወርዱ ነው እነዚህ ሰዎች? አሮ ነው። ሌላው ስልጣነ ክህነትን መያዝ አንችልም ሲል ነበር አንዱ ዓለም ተደጋጋሚ። ካናዳ ማሳያ ነው። እኔ አሁን የሰዎቹን የካህናቱን ስም ልቶ የካናዳው ጳጳስ እኮ ያለ ሀገረ ስብከቱ ፈቃድ ሄደው ሲያገለግሉ፣ ከሀገረ ስብከቱ ውጭ የሆነ አገልግሎት ሲያገለግሉ አንድ ዘማሪና አንድ ቄስም ስልጣነ ክህነታቸውን ይዘዋል። ውሸት ነው ይሄ? ይሄንን ይክዱታል። ልቀጥል። ሌላው በጣም የገረመኝ ነገር ማለት ነው፣ ማለት እኔ አሁን ሚካኤል በዚህ ልክ ባይወርዱ ማለት ባይወርዱ ማለት በቃ ለልብሱ ቢጨነቁ ለለበሱት ልብስ አባታችን ነፃ እናውጣቸው ነው ያሉ። Quotation አስገቡልኝ ይችን ንግግር። የሚሰራው ስራ ተሰርቶ አባ ዮሐንስን ነፃ አውጥተን እንቀጥላለን ብለዋል። በነገራችሁ ላይ ዛሬ እርግጡን ነግረውን ነው የሄዱ ምን ስራ እንደሚሰሩ። በጣም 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 ያዘንኩበት ቀን ነው። ምን ለማለት ነው? ቤተክርስቲያን እንዲህ ምንደኛ በሆኑ ጳጳሳት የእውነት እንዲሁ ጵጵስና አይደለም እንዲሁ ሌላ አላቅም፣ እናዝናለን። የሐሰተኛ አጥማቂያን የጴንጤ ደጋፊ የሆነ ጳጳስ ህብረት የለንም። በባለፈው አቡነ ገብርኤል ላይ ያን ያህል የጮህ ነው፣ አቡነ ገብርኤል ላይ ያን ያህል የጮህ ነውን ጩኸት ዛሬ አቡነ ሚካኤል ላይ እንቀጥለዋለን። ለምን? ከሐሰተኛ አጥማቂያን ጎን ስለቆሙ። አባ ዮሐንስ እነዚህ ሶስት ውሸቶች ምናምን ውሸት ነው። አቡነ ሚካኤል መቼ ሀገረ ስብከቱ ላይ እንደገቡ እናውቀዋለን። አፈ መምህርም አሉ ይገባሉ፣ እየጻፉ ነው ታች። እኔ እዛ ሀገረ ስብከት ነኝ ቢኒ እንድታውቁት። እኔ ደቡብ ጎንደር ሀገረ ስብከት ነው ተወልጄ ያደግኩት፣ አውቀዋለሁ። ግልጽ እኮ ነው። ይሄ ሰውዬ ለጳጳሳቱ ቤተክርስቲያን የሚሰራላቸው እስቲ ንገሩኝ እስቲ እህት ወንድሞቼ፣ ለእነ አቡነ ሚካኤል፣ ለእነ አቡነ በርናባስ፣ ለእነ አቡነ እንትና፣ ለእነ አቡነ እንትና ቤተክርስቲያን የሚሰራው የሰውዬ ምንድን ነው ዓላማው? ግልጽ እኮ ነው። እነዚህ ሰዎች እነዚህ ጳጳሳት እኮ ቤተክርስቲያን ስለሰራልን በቃ ይሄን ሰውዬ አንቃወምም ነው እያሉ ያሉ። ቤተክርስቲያን ደግሞ መጻሕፍት እንደሚነግሩን ደግሞ አይደለም ከእንደዚህ አይነት ሰው፣ አይደለም በእንደዚህ አይነት ሰው እንዴ ጸሎተ መባዕ ዘሐዋርያት ምንድን ነው የሚለን? እነ ቀሲስ አሉ ይነግሩናል። ምንድን ነው የሚለን? ከማን ከማን ብር አትቀበሉ ነው የሚል ቤተክርስቲያን። እንኳን ከዚህ ሐሰተኛ አጥማቂ ይቅርና ከማን ከማን ነው አትቀበሉ የሚለው? ቤተክርስቲያንን እኔ በአንድ ቃል ማፈሪያዎች ናቸው። እግዚአብሔር ይስጥልኝ።
እኔ ልጨርስና ለሌሎች እድል ልስጥ። I think more of እንትኑን መምህር already ነካክተውታል። ይቅርታ በመሀል ስልኬ off ሆኖብኝ ነው እና ሌላ ስልክ ቀይሬ ነው። እሺ ልጨርስ። እግዚአብሔር ይስጥልን መምህር ፋሲካው። ሌላው እንግዲህ እንደሰማችሁኝ ተስፋ በማድረግ ካቆምኩበት ልቀጥል። አንድ በጣም ደስ ያለኝ ከምዕመናን ጥያቄ የጠየቀ ሰው አለ። ምንድን ነው ያለው? ክህነታቸውን መርምራችኋል፣ በዚህ ጊዜ አግኝተዋል ብላችኋል፣ ብሕትውናቸውን ወዘተርፈ ወዘተርፈ። ግን ክህነታቸውና practically የሚያደርጉት ነገር አንድ ነው ወይ ብሎ ጠይቋቸው። You see አሁን በጣም መሰረታዊ ጥያቄ ነው። በነገራችን ላይ ክህነቱ እኔ personally አሁን ትክክል ነው ብዬ እቀበላለሁ። ክህነቱ ግን የሚሰሩት ስራ የካህን ስራ አይደለም። የሰሩት ስራ ያንን የተቀበሉትን ቅስና የምንበለው ሌላ ነገር immediately የሚያስነሳ። ስለዚህ ይሄ በጣም መሰረታዊ ጥያቄ ነው እና እንደ አገልጋይ እንደ ባህታዊ እነዚህ ያለው ተግባራቸው አንድ ነው ወይ እንደ ካህን ብሎ ያስቀመጠው አንዱ በጣም የሚገርም ጥያቄ ነው። ሌላው ያው ጠያቂ ምን አለ? የካህናት አንድነት ጥያቄ ምልክት፣ እናንተ አንድ ናችሁ ወይ? አሁን ችግሩ እሱ ነው። ለምንድን ነው ካህናት አባቶች በእኚህ ሰው እየተለያዩት? አሁን ልብ በሉ፣ እኛ እያለን ያለነው ስርዓት ተጣሰ፣ ህገ ቤተ ክርስቲያን ተጣሰ፣ ቀኖና ቤተ ክርስቲያን ተጣሰ፣ ዶግማ ተጣሰ ነው እያለን ያለ። በዶግማ በቀኖኗ በስርዓቷ አንድ ከሆኑ ለምን ተለያዩ ካህናቱ? ሌላ ስርዓት የለም። አንድ ወጥ ነው የተጻፈ ቁጭ ያለ ህግ ነው። ስለዚህ ለምንድን ነው የተለያዩት? ይሄ በጣም መሰረታዊ ጥያቄ ነው። ልዩነቱን ያመጣው በእኚህ ሰውዬው ቢያንስ ቢያንስ ሌላውን ትተን ሁለት ነገር እኔ ይታየኛል። አንደኛው ገንዘብ፣ ቅድም እንደተባለው ለከሌ ቤተክርስቲያን፣ ለከሌ ቤት፣ ለከሌ እንትን አንዱ እሱ። ሁለተኛው ደግሞ ዘረኝነት። ይህም በግልጽ መነጋገር አለ። ቤተ ክርስቲያን ውስጥ ይሄ የጠነባ ዘረኝነት ገብቷል። ይሄ በደንብ የሚታይ የምናየው ነው፣ መድረኩንም እያየን ስለሆነ ማለት ነው። ሌላው የተነሳው ይህንን አሁን እዚህ ጋር እኔ 900 ምናምን ሰው አላችሁ እዚህ ጋር፣ እንደው በእናታችሁ እንደው በእመቤቴ ነው የምላችሁ፣ እኛ ምንም አይነት intention የለንም። አሁን እዚህ ላይ ስንናገር ከጀርባ ምንም አይነት intention የለንም። የኛ intention ስርዓተ ቤተክርስቲያን ይጠበቅልን፣ በቃ ይሄ ነው። አንድና አንድ ይሄ ዶግማ ይጠበቅልን።
ግን ምንድን ነው ያሉት? ምዕመናን አደራጅተው የገቧቸው ምዕመናን እንኳን ያነሱት ጥያቄ ከጀርባው ፖለቲካ አለን ያሉ። አያችሁ እንዴት አድርገው እንትኑን ለማበላሸት እንደሚሞከር። ምንም ነገር የለንም ከጀርባ፣ መፈተሽ ይቻላል። ምንም የምናፍርበት ምንም ነገር የለንም። ያደግንባት፣ የተወለድንባት፣ ያደግንባት፣ የምንኖርባት፣ የምንሞትባት እቺ ቤተክርስቲያን ናት። የእኛ ፖለቲካ እንኳን ሃይማኖታችን ነው። ይህንን በደንብ መረዳት ያስፈልጋል እና ከሌላ ነገር ጋር አታያይዙት። ግልጽና ግልጽ ነው እየተነጋገርን ያለን። ግልጽና አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እየተባለ እየተዘመረ እንዲህ አይነት ነገር የለም ብሎ መናገር፣ እኔ የበረሃው መናኝ እንዲህ እንዲህ ስንት ነገር እያሉ አረ በጣም የሚያሳዝን ነው። ሌላው ህዝቡን አለመስማት። ይሄን ደግሜ የመጣሁበት ምክንያት ስላለኝ ነው። በነገራችን ላይ በየትኛውም የቤተክርስቲያናችን መዋቅር ውስጥ የምዕመናን ድርሻ አለ። ይህን በደንብ መረዳት ያስፈልጋል። ምንድን ነው ያሉት ሊቀ ጳጳሱ? የእኛም ቦታ ይዛችሁ አንዳንዶቻችሁ እስክትለቁልን ድረስ እየጠበቅን ነው አሉ። በጵጵስና ደረጃ የተቀመጠ ምዕመን የለም፣ እርግጠኛ ሆኜ እናገራለሁ። በቅስናም ደረጃ የተቀመጠ ምዕመን የለም። ምዕመን እንደ ምዕመን ግን በጠቅላይ ቤተ ክህነት እንትኑን ይዩት። ይሄንን ምንድን ነው ቃለ ዓዋዲው፣ በተለይ ቃለ ዓዋዲ አንቀጽ 47 ላይ የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ አባላት ይልና በርካታዎችን ይዘረዝርና 9ና 10 ላይ ስትመለከቱ ከየመንበረ ጵጵስና ሀገረ ስብከት መንፈሳውያን አስተዳደር ጉባኤት የተመርጠው የተወከሉ ምዕመናን ይላል። ጠቅላይ ቤተ ክህነት ውስጥ የምዕመናን ድርሻ አለ። የትኛው ያን ጠብቀን ሰንሰለቱን ጠብቀን አገረ ስብከት ላይ እንደገና ወረዳ ቤተ ክህነት ላይ አጥቢያም ላይ ምዕመናን ድርሻ አላቸው። የክህነትን ስራ አይሰሩም፣ የምዕመን ድርሻ አለ የሚሰሩት። ስለዚህ እንዴት አድርገው እንትን እያሉ እንደው manipulate እየተደረገ እንደሆነ ይህንን አታቁም ነው። ይሄ በቃ ድሮ ቀረ። አሁን ምዕመኑ ያውቃል ይሄ። ስለዚህ ሃይማኖታችንን ለመጠበቅ አሁን እኔ እንደ ኦርቶዶክሳዊነቴ ሃይማኖቴን ለመጠበቅ የማንንም ፍቃድ አልጠይቅም። ማንኛውም ኦርቶዶክስ ይሄንን ነው እንትን ማድረግ ያለበት። ስለዚህ ከላይ ከመንበረ ፓትርያርክ ጨምሮ እስከ ታች እስከ አጥቢያ ቤተክርስቲያን ምዕመናን ድርሻ አላቸው። ይሄ የተቀመጠልን ነው በህግ ቤተክርስቲያን ያስቀመጠችልን። ስለዚህ እንደዛ የሚባል ነገር የለምና ምዕመናንን የመናቅ ድርሻ የላችሁም። እኛ እንደፈለግን ነው የምንመራችሁ፣ እኛ እንደፈለግን ነው የምናስተዳድራችሁ። ገንዘብ አምጡ፣ እዚህ ጋር ቤት ግዙ፣ እዚህ እንዲያርጉ ነው። እንደዛ አይሆንም፣ አይሆንም። በተለይ ውጭ ዓለም ላይ አይሆንም። አሁን በቃ በጣም ምዕመኑ እንዴት አድርጎ እንደቆሰለ ሰምተናል እኮ። እዚህ ጋር አምጡ ስትሉን እዚህ ግዙ ትላላችሁ፣ እንዴት እንደገለጡት አይተናል። ይሄንን ማየት ነው። ስለዚህ በአጠቃላይ ይህንን ስንመለከተው ቅድም መምህር ፋሲካው የሚያነሱት አባ ዮሐንስ እንዴት አድርገን ከዚህ የተለያዩ ወሬዎች ነፃ እናውጣቸው ብለን ማሰብ መጀመር አለብን ያሉት ብፁዕ አቡነ ሚካኤል በጣም የሚያሳፍር። እኛ አባ ዮሐንስን አልጠላናቸው። እኔ personally አልጠላቸው። ድርጊታቸውን ነው የምንጸየፈው። ሰውነታቸውን አንጠላቸው። ከድርጊታቸው ነፃ ቢሆኑና እውነተኛ ባህታዊ ከሆኑልን ለምን እንጠላችኋለን? ሄደን እግራቸው ስር ተደፍተን እንባረካለን። እኛ ግን investor የሆነ ባህታዊ ግን ቤተክርስቲያን ኖሯት የማያውቅ ይህንን ነው እየተቃወምን ያለን። ስለዚህ ነፃ እንዴት እናወጣለን ብላችሁ አስቡ የሚል ጥያቄ ሰጥተው ነው የሄዱት። መጨረሻ ላይ አጠቃላይ ስንመለከተው ዛሬ የነበረው በዳላስ በተደረገው የዚህ እንመካከር ጉዳይ አጠቃላይ ትክክል አልነበረም። የነበረው ነገር ፍጹም ለቤተ ክርስቲያን የሚጠቅም ሳይሆን ምዕመናንን የሚያርቅ፣ የሚያሳዝን፣ ልብ የሚሰብር ቤተክርስቲያናዊ ያልሆነ ድርጊት ነው የተፈጸመው ለማለት ነው። እግዚአብሔር ይስጥልኝ።
ወንቅሸት ገዳምን ለማስፋፋት በሚልም ሽፋን ከ3 ሚሊዮን ዶላር በላይ መሰብሰብ ለአንድ መነኩሴ፣ ለአንድ የበረሃ መናኝ እውን የሚገባ ነውን? በረኸኝነቱስ ምኑ ላይ ነው? በበረሃ ማገልገልስ እንዴት ነው? ማህበረ መነኮሳቱ በራሱ ከስፍራው ለቀው የሚወጡበት ሁኔታ ስለመኖሩም የአካባቢው ተወላጆችና የቤተ ክርስቲያን መምህራን ይናገራሉ። ይሁን እንጂ ታዲያ በአባ ዮሐንስ ላይ የተነሳው ተቃውሞና የመምህራን ማስረጃ ፍጹም እውነት በሆነ መንገድ በማስረጃ እያጠቀሱ እያቀረቡ ይገኛሉ።
እንደውም ሲጀመር እኮ ወንጌል ለሚያስረዳን ምንኩስና እኮ መልዕልተ ሕግ እኮ ነው ወንድሞች። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀውን ያን ተከታይ ልናስታውስ እንችላለን። እድን ዘንድ ምን ላድርግ አለው። እንዴ የተጻፉትን ሕግጋት ፈጽም አለው። አይ እነሱንማ ከልጅነቴ ጀምሬ ስፈጽማቸው ቆይቻለሁ ሲለው ምንድን ነው ያለው? እንግዲያውስ ሕግጋትን ፈጽመህ ከጨረስክ አለው መልዕልተ ሕግ መሆን ከፈለክ፣ የበለጠ ፍጹም መሆን ከፈለክ ሁሉን ትተህ ተከተለኝ ነው ያለው። የአሁን ጊዜ የደከም መነኮሳት እሱን መፈጸም ባንችል እንኳን ምንኩስና በዚህ ልክ ነው የሚታየው። እዚህ በሰርከ ህብስት እጦት የዕለት ጉርስና የዓመት ልብስ አጠው መነኮሳት በሚሰደዱበት ሀገር ላይ ቁጭ ብለን አሁን እውነት ዳላስ ላይ አንድነት ገዳም ተመስርቶ ምናኔው ዓለምን ሊያጥለቀልቅ ነው። አንድ ሁለተኛ ገዳማት የራሳቸው የሆነ የተከለለ ቦታ ነው የሚለው። እንደውም በሚገርም ሁኔታ ከአካባቢው ርቀው የተከለሉ ቦታ እንደሚኖራቸው በቃለ ዓዋዲው አንቀጽ 15 ላይ በግልጽ ተደንግጓል። አንቀጽ 15 ንዑስ ቁጥር 1 ፊደል ሰ ንጉሱ ሳሌ ማለት ነው። እሱ ብቻ አይደለም። በገዳማት እኮ ያሉ አይመዘገቡም፣ አስራት በኩላትም አይከፍሉም አሉና አባታችን። አሁንም ላንብላችሁ፣ የኔን ቃል አይደለም፣ ቃለ ዓዋዲውን እንስማው። ረ ላይ አንቀጽ 15 ንዑስ ቁጥር 1 ረ ላይ ምናልባት ቃለ ዓዋዲ ካላችሁ እንደውም ለዚህ ለሚያዩና በዚህ platform ለሚከታተሉት ብትለጥፉት። ረ ላይ ምን ይላል? በዚህ በቃለ ዓዋዲው አንቀጽ 3 ንዑስ ቁጥር 3 የተደረገው እንደተጠበቀ ሆኖ ይላል። በአንድነት ገዳም ዙሪያ የሚኖሩ ምዕመናን በሰበካ ጉባኤ ቢደራጁም ባይደራጁም፣ ይህ ማለት መደራጀትም ይችላሉ እንደማለት ነው። ቢደራጁም ባይደራጁም በአይነት ወይም በጥሬ ገንዘብ እንዲከፍሉ ይደረጋል ነው የሚለው። ስለዚህ አሁን the reverse ነው እየተነገረን ያለ ማለት ነው። እሱን እንተው። የምዕመኑ ጥያቄ እኮ እያለ ያለው ማለት ነው። የምዕመኑ ጥያቄ እያለ ያለው በዚሁ ቃለ ዓዋዲ እንግዲህ ከረቀጥለን ሰን ብናነበው ማንኛውም የገዳማቱ ገቢ በጠቅላይ ቤተ ክህነት የበላይ ተቆጣጣሪነት በሀገረ ስብከት ጽሕፈት ቤት ኃላፊነት በሚታተሙ የገቢና የወጪ ደረሰኝ የፋይናንስ ስራው ይከናወናል ተብሏል። እሱ ለዘመናት ሲጣስ ቆይቶ አሁን ባሉት ባለፈው አስታረቅን አስማማን ባሉበት በህገ ወጥ መንገድ ከደረሰኝ ውጭ ገንዘብ ሲሰበሰብና ሲዘረፍ ኑሮ ወደ ደረሰኝ ብሎ እኮ የወሰኑት እኮ መጨረሻ ላይ ነው አይደለም? ስለዚህ አላግባብ ሲመዘበር ከኖረ ይህ ነበር ወይ በሽምግልና ነው ወይ የሚፈተው? አሁን እኮ invest እየተደረገ ያለው በእያንዳንዱ ቦታ እየተደረገ የሚባለው እኮ ያለ ደረሰኝ የተሰበሰበ ገንዘብ ስለሆነ ነው። ያለ ደረሰኝ በደረሰኝማ ቢሰበሰብ ኑሮ እኮ የአንዱ ቦታ ወደ ሌላ ለመሄድ ሌላ ውሳኔ ያስፈልገዋል። ስርዓታዊ እሱን አይፈቅድም። ሁለተኛ እየተጠየቀ ያለው ጥያቄ እኮ ጥሩ ነው። እሳቸው ክህነታቸውን አስመልክቶ የክህነት ማስረጃውን ወረቀቱን አሳይቶናል። አዎ እኔም ሀገር እስከ ስራ አስኪያጅ ያለው አውቀዋለሁ። ክህነት ግን በወረቀት ብቻ አይገለጽም፣ በአገልግሎት እንጂ። አሁን ጥያቄው መሰረታዊ ጥያቄ እኔ 2006 ነው ወደዚህ የመጣሁት። እስከ 2006 በርካታ ክብረ በዓሎችን እዛ አሳልፈናል። በተለያየ አጋጣሚም የማየት እድሉ አለኝ። በ the reverse ማስረጃ አንድ ካህን ቁሞም ካባ ለብሶ የተናገረው researcher ነኝ ያለውን ግለሰብ እንዲመልስ የምንፈልገው አሁንም ስለሚሰማን እርግጠኛ ስለሆንኩ እሱ በሄደበት ጊዜ እሳቸው ቀድሰው ሲያቆርቡ አይቶ ያውቃል? አንድ ብፁዕነታቸው ትምህርተ ወንጌሉን አይ በገዳም ስርዓት እሶት ነው ማስተማር ያለብዎት ካሉ ብፁዕነታቸው እንደው ከቀደሱ እንኳን ቢያንስ በንፍቅ ለምን አላስገቧቸውም? መይስ የገዳሙ አበምኔት ስለሆኑ ማለት ነው።
ሰዓታቱ 2 ሰዓት ተደውሎ እንደተቆመ ሰምተናል። መስተብቁ ሲሉ ሰምተዋቸዋል። ሰዓታቱ አብሮ ቆሞ አዩዋቸው። ለክብረ በዓልማ አዎ ከተለያየ ቦታ በከፍተኛ አበል የሚከፈላቸው መምህራን መጠው ማህሌት ይቆማሉ ለዛች ክብረ በዓል። አውደ ምሕረቱም አሁንማ እንደውም ቤዛ ኩሉ አይታችሁ ከሆነ እንደውም እኔ ፍቅረ ኢየሱስ ምናልባት ማስረጃው ከሌላችሁ መላክ አስመጥተን መላክ እንችላለን። እንትን ሁላ ደረጃ ሁሉ ተራራው የተወሰነ level ተደርጎ ልክ እንደ ቤዛ ኩሉ አለ የለ ምንድነው ከፍታ ተሰርቶለት ከታችና ከላይ አስረጋጭ ለአንድ ቀን ተከፍሏቸው የሚመጡ መምህራን in thousand በሺዎች ብር አበል ተከፍሏቸው የሚመጡ መምህራን ቤዛ ኩሉ ሁሉ የማስረገጥና የላሊበላን icon የሆነ መገለጫን እዛ ላይ ሁላ apply የማድረግ ታኅሳስ ገብርኤል ላይ ተጀምሯል፣ እየተፈጸመ ይገኛል። መሀል ላይ ነው እሳቸው የሚቆሙት። የሚቆሙት አበባ ዘው ነው፣ ቃለ እግዚአብሔር ለማለት አይደለም። ስለዚህ መወሰድ ያለበት እኛ ሰው ይጥፋ አላልንም። ማነው ባለፈው እንደውም መምህር ፋሲካው ሲሉኝ ነበር ማቆላመጥ አያስፈልግም ብለውኛል። እኔ መቼስ ያው ከአባቶች ጋር ስላደግን በትህትና ቃል የንታ እያልኩ ስምጠሩ ከዛ አንጻር ነው። ነገ የሚሆነው ሰው ይቀየራል፣ ይመለሳል። ግን መወሰድ ያለበት አንደኛ ይህ መድረክ official የሆኑ document ኦች አይተን ከሆነ ቅዱስነታቸውም ወክለው ሲልኩ ርዕሰ ባሕታዊ ሊቀ አእላፍ ማን ነው አባ ዮሐንስ ተስፋ ማርያም የሚያስመርቁት ቤተክርስቲያን ስላለ ይሂዱ አላሉ። ብፁዕ አቡነ ሳዊሮስ በሀገረ ስብከታቸው አዲስ ቤተክርስቲያን ስለተከሉ የሚጠይቀውም ደብዳቤ እዚህ መጠየቂያውም እንደዛ ነው። አዲስ ቤተክርስቲያን ስለመሰረትኩ ቅዱስነቱ ተገኝተው ይባርኩልኝ ነው። የብፁዓን አባቶች ደብዳቤም እንደዛው ነው። Invitation ፈጽሞ ስም አይገልጽም። መወሰድ ያለበት እሱ ነው። ትናንትና ተናግሬ ነበር። እግድና ምክክር ምን አስፈለገ? ትዝ ይላችሁ ከሆነ ፍቅረ ኢየሱስ የሐሙስ ውይይት ለምን አስፈለገ አላልኩም? ያልጠየቅኩ በቃ ከተሰረዘ ተሰረዘ። ይህን announce አድርጎ መቀጠል እንጂ ውይይት ለምን አስፈለገ ያልኩት ከዚህ አንጻር ነበር። አሁን አስቀድመን estimate ያደረግነው የገመትናቸው ነገሮች ሁሉ ግልጽ ነው መጡ ማለት ነው። ስለዚህ መወሰድ ያለበት አንደኛ ክህነት የሚገለጸው በአገልግሎት ነው። እሳቸውም እንደተናገሩት የጥቅስ ጋጋታ ልክ የፕሮቴስታንቱ ዓለም እንደሚያደርገው በአውድ ላይ ተመስርቶ በአብነት መምህራን ያስተምህሮ ዘይቤ ይትበሃል በአንድ አውድ ላይ ድቅቅ አድርጎ በትርጓሜ ላይ ተመስርቶ የሚሰጥ ትምህርት ሳይሆን እዛም እዚህም የሚረግጥ የጥቅስ ጋጋታ ሞልቷል። አዎ እናውቃለን። እሱ ግን የኔ ጥያቄ አንድና አንድ ነው። በእርግጥም እንኳንስ አይደለም በእኛ በአባቶች ዘንድ ይቅርና በአገልጋይ ካህናትም ዘንድ እናንተ አካሄዳችሁ ሁሉ ከቀደሙ አባቶቻችን አብነትና ስርዓት የወጣ ያፈነገጠ ነው። ስለዚህ አይገባም ካሉን አይ በግድ ልንሾምባችሁ ይገባል፣ በግድ እኛ ካልነው ከኛ ውጭ ሌላ ሊኖር አይገባም የሚል እንደው አብነት ይኖረ እንዲሆን እንደው እዚህ ያላችሁ እነ መምህር ፋሲካውም ሌሎቹም እንደው ብታስተምሩ እኔ ስለማላቅ ነው። አይገባኝም ነው። እንደውም የስርዓት አበው በየገዳማቱ ተሄዱ አበምኔት ሲሾም ማለት ነው በሕገ ገዳም ይታሰራሉ። ራሱ እምቢ ብለው ማለት ጠፍተው ተይዘው ታስረው በግድ ነው በጸሎተ ማርያም የሚሾሙት። አበምኔቱም መጋቢም ሊቀረድም ሊቀ አበውም ቄሰ ገበዙም እሪ ነው እሪ በጩኸት አይገባኝም አባቶች ተብሎ ማለት ነው። እንደውም በስርዓታዊ ምንድነው የሚባለው? ሶስት ጊዜ መጋቢ ያጨበጭብና የተመረጠውን አባት የስላሴ ልጅ ባለተስፋ፣ የስላሴ ልጅ ባለተስፋ፣ የስላሴ ልጅ ባለተስፋ አባ ከሌ ገዳሙን በአባትነት እንዲመሩ አባቶች ሙትልን ብለውሃል ብሎ ነው የሚያውጀው አዋጁ። መጋቢው እንዲህ ነው የሚታወጀው። እንደኛ ቤት ለዚህ ደብር ሹም ያለው እንደሚል አይደለም። ስርዓት አቡ እንደዛ አይደለም።
ሙትልን ብለንሃል ብሎ ሲል ይህንን አውጆ እንደጨረሰ መጋቢው አበው መነኮሳት ሁሉ ይቆማሉ። ቁመው አባታችን ሙቱልን ይሏቸዋል። ያኔ ሹልክ ብለው ይሮጣሉ። ያዟቸው ተብሎ በግድ ተይዘው ተጎትተው መጠው ተለምነው መጨረሻ ላይ ምን ያሉ? እናንተን ያስቻለ አምላክ ያስችለኝ፣ ለእኔስ እንኳን በአባትነት በረድነትም አይገባኝም፣ ለዚህ አልመጥንም፣ አልበቃሁም። አባቶች እባካችሁ ተውኝ፣ እምቢ ካላችሁኝ ደግሞ እናንተን ያስቻለ አምላክ ያስችለኝ፣ በጸሎታችሁ አትርሱኝ፣ ደካማውን የልጃችሁን በጸሎታችሁ አስቡኝ ብለው ወድቀው አልቅሰው ሰላም ለኪ ጸሎተ ማርያም ይደገማል። ሹመቱ የደብዳቤ አይደለም። የገዳም ሹመት ሲጀመር የፕሮቶኮል ቁጥር በመደርደር አይደለም የገዳም ስርዓት። ይህንን ስርዓት እየገፋን በፕሮቶኮል እጀባ ነው አሁን መንፈሳዊነትም ሕገ ገዳምም ስርዓተ ገዳም እየጠፋ ያለው። እግዚአብሔር ይመስገን ዛሬም ከስርዓታቸው ያላፈነገጡ ትልልቅ አንድነት ገዳማት አሉን። ወንቅሸት ላይ ያለውን 500 የተባለው መነኮሳት ቁጥር ጥሩ ነው። እሱን ለእግዚአብሔር ነው የምንተው። እነማን ነበር የነበሩ? ስንቶቹስ ወጡ? ስንቶቹ እዛ የነበሩ ገዳም የነበሩ መነኮሳት ስንቶቹ ወጡ? ለምን ወጡ? በምን ምክንያት ወጡ? እሱን እንተው ለህሊናችን። ነገ ከነገ በኋላ ገሃድ ስለሚወጣ ማለት ነው። ገሃድ ስለሚወጣ መልካም። በሕገ ገዳም ሲመራማ ከተቆየ አንዷን አብነት እንጥቀስ። የግለሰብ ተቋም ወደ መሆን ተቀይሮ የኖረበትን አስረጅ ነገር እንጥቀስ። ለምሳሌ እሳቸው ተወልዶ ያደጉበት አንበሳሜን ውሰድ። እኔ አጋጣሚ ሆኖ እዛው ነው፣ ደቡብ ጎንደር ሰው ነኝ። በኃላፊነት መምራት ብቻ ሳይሆን ትውልዴም እዛው አካባቢ ስለሆነ ነው። አጋጣሚ ወንድሜ ዳዊት አሁንም እዛው አካባቢ እንዳለ የሚገልጸው የሚያውቁት ነው። አንበሳሜ አካባቢ ነው ተወልዶ ያደጉ እሳቸው። አንበሳሜ ከተማው ላይ በወንቅሸት ገዳም ስም ከተማ አስተዳደሩ ማዘጋጃ ቤት ተጠይቆ ቦታ ተሰጠ። G+4 ህንፃ በገዳሙ ገንዘብ ተሰራ። ያው ግለሰቦች በሚያንቀሳቀሱት በገዳሙ ተውት። ደረሰኝ የለው ካርኒ የለው። አሁን ነው ደረሰኝ የሚሉና አሁንም ይሰራሉ በደረሰኝ፣ እሱን እግዚአብሔር ይወቀው። ያ G+4 ህንፃ አሁን በገዳሙ ስም ነው። መጥተው ይመልሱልናል። በማን ስም ነው የዞረው? ይህን የማዞር ስልጣን ነበራቸው? ሌላው እዚህ platform ላይ ያላችሁ ለብፁዓን አባቶች አብያተ ክርስቲያናት አነጹ። አብያተ ክርስቲያናት ማነጽማ በጣም ጥሩ እኮ ነው። እዛ አካባቢ ላለ ለእያንዳንዱ ካቢኔ ቤት የተሰራለት አፉን እንዲይዝ ህገወጥነት እንዳይቃወም ቦታ ያልተገዛለት ቤት ያልተሰራለት ማን አለ? ይህን የደራ ህዝብ አያውቀውም። የአንበሳሜ ህዝብ አያውቀውም። የደቡብ ጎንደር ህዝብ አያውቀውም። እንተው። አባይ ማዶ ገብርኤል አካባቢ የነበረውን L shape ግቢ ቤት ገዳሙ ገዝቶ ያነጸውን L shape ግቢ ቤት ለማን ነው የዞረው? ያ ቦታ በስሟ የዞረላት እህት አንዲት እህት ነበረች፣ ጥቁር ራስ በምንኩስና የሌለች ግን የገዳሙ ላይ አለቃ ናዛዥ ግን ዛሬ ልክ ታምሬ እንደምትባለው አለቃ የነበረች እንዴት ተሰቃይታ እንደሞተች እናውቀዋለን። ለምን እንደሞተችም እናውቀዋለን። እሱም ፍርደ እግዚአብሔር ለእግዚአብሔር እንተዋለን። ስለዚህ እኔ መወሰድ ያለበት ቤተ ክርስቲያኒቱ የከሌ ብቻ ነች የሚል ከቀደሙ ከመንበረ ሐዋርያት ወርሳ የመጣች ሲኖዶሳዊት ቤተክርስቲያን ያለች ቤተክርስቲያን የከሌ ነች ተብሎ የሚተረክላት ቤተክርስቲያን የለችም። በማህበረ ምዕመናን ላይም በማህበረ ካህናት ላይም በእነዚህ ህብረት ላይ የተመሰረተች ቤተክርስቲያን ነው ያለችን። ምዕመናን አይመለከታቸውም የሚሉ ተደጋጋሚ የተላለፉት መልእክቶች የቤተክርስቲያኒቷን ህጎችና ደንቦች መሰረት ያደረጉ አይደሉም። የጥያቄው ባለቤቶች ምዕመናን ናቸው። እውነት ነው። የምዕመናን ጥያቄ ደግሞ ተቀብሎና ገምግሞና ከቀኖና ቤተክርስቲያን አንጻር መዝኖ ይሁንታን ፈቃድ መስጠት የአባቶች ነው። ይሄ የሚካድ አይደለም። ግን እናንተ እኮ አይመለከታችሁ፣ መጀመሪያም ምዕመኑ አይመለከተውም ተብሎ የተገለጸበት አግባብ ግን አግባብ አይደለም። ይሄ ከተማ እንጂ አባቶች ተጋድሎ የፈጸሙበት በስርዓታዊ ሲተዳደር የቆየ ወይም እከሌ ቅዱስ ገድሉ ትሩፋቱን ፈጽሞበታል ተብሎ ምስክርነት የማይሰጥበት ቦታ ነው። እንግዲህ አሜሪካን ባላውቀው እንዴ እና አባቶች አበው እውነት ገዳምን ለማስፋፋት ከሆነ አረ የአበው ቦታ ብዙ የተዘጋለ እሱ ብቻ አይደለም። እንንጣ ትናንት ለቤተክርስቲያናችን ፈተና ምክንያት ከሆነው አንዱን ውሰድ። በኦሮሚያ ብቻ ከ300 ከ400 በላይ አብያተ ክርስቲያናት ተዘግተዋል። እውነት ለቤተክርስቲያኒቷ ማሰብ ከሆነ የተዘጉት አብያተ ክርስቲያን ለምን አይከፈቱም? እዚህ የጠፉ ገዳማት ለምን እዚህ አይመለሱ? አንድ ሌላው የፕሮቶኮላዊ የሆኑ ደብዳቤዎቹን እንዴት እንደሚጻፉ አባቶቻችን ያው ቅኖች ናቸው። እውነት ነው። ብፁዕ ቅዱስ አባታችን እጅግ መንፈሳዊ ተሐራሚ መናኝ አባት ናቸው። ብፁዕ ቅዱስ ፓትርያርካችን። ይህ ማንም እኔ ለመወደድ ለከንቱ ውዳሴ አይደለም። እግዚአብሔር የተመሰገነ ይሁን። ደግ አባት ናቸው። አንዳንድ ጊዜ ግን አባቶች በአንድም በሌላም እንደየአጀንዳው አቀራረብ አንዳንድ ደብዳቤ ሊጻፉ ይችላሉ። ማለትም ፈልገው ይገባችኋል። አባቶቻችን እጅግ ደጎች መንፈሳዊያን ናቸው፣ ታውቃላችሁ። ስለዚህ እሱን ወደፊት እኛ ለምን ከስራ እንባረር? እዚህም ሆነን ከእናንተ ጋር ሆነን የምንታገለው ጉዳይ ነው የሚሆነው። ራሳቸው ካነሱት አንጻር እኔ የበረሃው መና እያሉ ያስተምራሉ ራሳቸው እንጂ ሌላ ክርስቶስን አይገልጹም ተብዬ ነበር። ሲሄድ ግን ምጽአቱን ብቻ ነው ያስተማሩ አሉ። እንዴ እንዲህ ነው እንዴ? የአበው ጉባኤ እንደዚህ ነው እንዴ? የኑፋቄ ነገር ወይም የቀኖና ቤተክርስቲያን ጥሰት ጥያቄ ሲቀርብ እንዲህ ነው የሚመረመረው? በአንድ ቀን ነው የሚመረመረው? በእርግጥስ ተከሶ ያለ ሰው፣ ክስና ወቀሳ ያለበት ሰው የበላይ ኃላፊው ሲሄድ በእርግጥም የተከሰሰበትን ነገር በአደባባይ መልሶ ይደግማል ተብሎ ይጠበቅ ነበር? ይሄን ነበር የሚጠብቁት? ከዛ ይልቅ በቀጥታ ራሳቸው በሚያሰራጩት የተለያዩ ካሴቶች በግልጽ ተቀምጦ የለ እኔ የበረሃው መናኝ ብለው ሲሉ እንዴ የክርስቶስን የማስተማር ምንድነው ወንጌሉን የገለጸበት የሶስቱን ዓመታት አገልግሎት ከሳቸው የረዥም ጊዜ አገልግሎት የሚያነጻጽሩበትስ ከሌሎቹ ሐዋርያት አገልግሎት ጋር አነጻጽረው የሚያስተምሩትስ ይቻላል ወይ እንዴ? በ comparative በንጽጽር ራሱ በአውደ ምሕረት መናገር ይቻላል ወይ? እኔ እንዲህ ነኝ ብሎ አይደለሁም ነው ከአባቶች የተማርነው። እና እኔ እውነት ነው የምነግራችሁ እዚህ platform ላይ ያለ በዚሁ አጋጣሚ አንዳንድ ምዕመናን ያነሱትን ሐሳብ sorry አስተያየት በዚህ ሚዲያ እኮ አስተያየት እየሰጠን ያለው እኛ ነው። እኔ ምን ወንድሜ ዶክተር አንዱ ዓለምን አስነስቼ ስራ አስኪያጁ ልመደብ ነው ወይስ ፍቅረ ኢየሱስ ወይስ ዶክተር ወይስ መምህር ፋሲካው ሊቀ ጳጳስ ነው እዛ ሊመደቡ ነው? ምን ማለት ነው? ይሄ ተልኮ ሌላ ነው። ተልኮ ፖለቲካ ነው። ምንድነው ተልኳችን? የብሔር ጨዋታም ሊያደርጉት ይፈልጋሉ። የብፁዕነታቸው ሀገር የት ነው? የእኛስ ሀገር የት ነው? እንደዛ ከሆነ እንዴ No፣ ትክክል አይደለም የምንላቸው አባት እኮ ከኔ ጋር ምናልባት ምንድን ነው የሙጋረ ነው የምትሉት መምህር ፋሲካው የአንድ ድንጋይ ውርዋሮሽ ያክል እኮ ነች የምትርቀው። እዛው እዛው ጎረቤት እኮ ነን።
ኧረ ከእኛም ጋር እንዲያ ነው።
ስለዚህ ምን ለማለት ተፈልጎ ነው እዛ ያሉ ሰዎች በዚህ ልክ setup ተሰርቶ divert ለማድረግ የተደረገበት አግባብ አግባብ አይደለም ነው፣ አይደለም፣ አይደለም። እሺ፣ በህጋዊ ደረሰኝ እንዲሰሩ ተወሰነ፣ በዚህ መሰረት ተፈጸመ ካሉን 3 ሚሊዮን ዶላር፣ 2 ሚሊዮን ያላችሁኝ፣ 1.8 ያላችሁኝ፣ እኛ ይቅርታ እንግዲህ ዶላር ቁጥር ለኛ ሊያደናግረን ይችላል።
እንደ አጠቃላይ 3.6 300 3 ሚሊዮን 650 ሺህ ዶላር በሰነድ ላይ።
ስለዚህ ይህንን ወደ ኢትዮጵያ እንቀይረው። እንግዲህ ገና አሁን እናንተ ጋር እየመጡ አይደል? አሜሪካ ላይ እየመጡ ያለ አሁን በየትኛው የፋይናንስ ህግ ከየትኛው account ወጪ አድርገው፣ ምክንያቱም አሁን የገዳማት በእርዳታ እንኳን ተገኘ ይባል መጀመሪያ ወደ ገዳሙ account መግባት አለበት። ወደ ማን? ወደ አድያመ ዮርዳኖስ ወንቅሸት ገብርኤል አንድነት ገዳም ረጂው አካል ማለት ነው። ከዛ ከገባ በኋላ ማህበረ መነኮሳቱ በጉባኤ መወሰን አለባቸው። ከፍተኛ ወጪዎች በሆኑና በማይንቀሳቀሱ ንብረቶች ጉዳይ ላይ ደግሞ እንግዲህ አሁን እንደ branch እያደረጉት አይደል እሱን ገዳም። እንደዛ ከሆነ የሀገረ ስብከቱ ሊቀ ጳጳስ መወሰን አለበት። ይሄ ቃለ ዓዋዲ ነው የሚያዘን በግልጽ። ሌላውን ተው። ጥንታዊ ታሪካዊው የወንቅሸት ገዳም የሚልም ቆንጆ promotion ም ቅድም ሲነገር ሰምቻለሁ። ወንቅሸት ገዳም መቼ ነው የተመሰረተው? ጥንታዊነትን በዚህ ልክ የምንገልጸው ከሆነ፣ ጥንታዊና ታሪካዊነትን በዚህ ልክ የምንገልጸው ከሆነ፣ ጥንታዊያን ታሪካውያን የምንላቸውን ታላላቅ ታሪካዊ ቦታዎችን፣ የአንድነት ገዳማትን፣ ብዙ አበው አባቶችን ያፈሩ ገዳማትን ምን ብለን እንግለጻቸው?
በዚህ ጉዳይ ላይ ለመነጋገር በሚደረገውም ጥረትም በርካቶች እንዳይቀርቡ እያደረጉም እንደሚገኝም ተሰምቷል። ነገር ግን መምህራኑ ማስረጃ እያቀረቡ የሚሞግቱበት መንገድ ግን የቤተ ክርስቲያን ስርዓት ለማስጠበቅ በሚደረገው ጥረት ውስጥ ተገቢውን የቤተ ክርስቲያን ቀኖና ማስጠበቅ ነውና ይበል የሚያሰኝ ነው። ይሁን እንጂ ከዚህ በተቃራኒ ጎን ከአባ ዮሐንስ ሆኖ ቤተ ክርስቲያንን አግልሎ ክርስቶስን ትቶ ግለሰብን መከተል በነፍስም በስጋም ያስቀጣል። ከቤተ ክርስቲያን የሚበልጥ ማንም የለም። ጥንታውያን አባቶቻችን ሐዋርያት ያስቀመጡልን የአበው ስርዓትን ያልተከተለ ገዳማዊ ሕይወትና እንደዚሁም ደግሞ የቀኖና ቤተ ክርስቲያን ጥሰት በዚህ ሰዓት ላይ እጅግ እየሰፋ መጥቷል። ይህም አባቶቻችን ሳያውቁም ይሁን በማወቅ ባልተገባ መልኩ ሽፋን በመስጠት ነው። በአሜሪካ የተደረገውን ሁሉ 11 ጳጳሳት ጠርቶ በሀገረ ስብከታቸው ያለው አገልግሎት በትነው ለዚህ መሰማራትና አንዳንድ ጳጳሳት ደግሞ የተሳሳተ ምላሽ በመስጠትም የማይጠበቅ ሽፋን እያደረጉ ይገኛሉ። ለማንኛውም ገንዘብ በሚመለክበት ዘመን ላይ ክርስቶስ ይካዳልና ለገንዘብ ያደረ ይህን ቢያደርግ አይገርምም። ሐዋርያ የነበረው ይሁዳም ሳይራራና ሳያፍር በነፍሱ የሚመጣበትም ቅጣት ሳይሰቅቀው አምላኩን ንጹሐ ባህሪውን ጌታውን ኢየሱስን አሳልፎ ለመስጠት የበቃው በገንዘብ ወዳድነቱ ነው። ዛሬም በገንዘብ ያለ ጠንካራ የሆነ የሕግ ከለላ እንዲኖረው የቤተ ክርስቲያን ትእዛዝ ሲጣስ፣ የቤተ ክርስቲያን ቀኖና ቢጣስም ማንም ጆሮ ዳባ ልበስ ከማለፍ ውጪ ምንም ሊያደርግ አልቻለም። የዋሁ ምእመን ግን የገባው ሲቃወም፣ ያልተረዳው ደግሞ ከግለሰብ ጎን በመቆምም በሁለትዮሽ መካከልም ጸብ መፍጠር ሌላኛው አጀንዳ ነው።
አጋጣሚ ግን እንትን ስማቸው ስለማይታይ አባታችን አሁን ሲናገሩ የነበሩት የጠቅላይ ቤተ ክህነት የሕግ ክፍል መምሪያ ኃላፊ አፈ መምህር አባ ገብረስላሴ ይባላሉ። የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ ሆነው ያገለገሉ፣ አሁንም በጠቅላይ ቤተ ክህነት የሕግ ክፍል መምሪያ ኃላፊ ሆነው እያገለገሉ ያሉ አባታችን ናቸው። ይህንን በደንብ ስማቸው ከስር ስለሌለ እንድትረዱት ነው። ዶክ።
እሺ አባቶቼ ይፍቱኝ ባርኩኝ። ሁላችሁም ቃለ ሕይወት ያሰማልን። አባታችን አፈ መምህርም እግዚአብሔር ይስጥልን። ያው እንግዲህ ብዙ emotion በጭንቅላቴ ውስጥ ቢመላለስም አብዛኛውን እንግዲህ ቅድም አቡነ ሚካኤል ከሰበኩት ስብከት ለመናገርም ጊዜ ያለው ዝም ለማለትም ጊዜ ያለው ስላሉ ዛሬ ብዙ ዝም ብል ይሻላል ብዬ ወስኛለሁ። ግን ትልቅ የቤት ስራ ነው የተሰጠን። ይሄም የቤት ስራ ምንድን ነው? በቤተ መቅደስ ውስጥ ወይም በእግዚአብሔር አውደ ምሕረት ላይ የተቀደሰውን የእግዚአብሔር ቃል ለራሳቸው ፍላጎትና ጠማማ ሀሳብ ጠምዝዘው እውነተኛ የእግዚአብሔር መንገድና የእግዚአብሔር ሀሳብ ለማስመሰል የሚመስሉ መምህራንን ባዮች እንዳሉ በጣም አስተውያለሁ። Actually, I mean ነው ሁሌም የምናየው ነው። የግልን interest serve በሚያደርግ መንገድ ቃል በመጠምዘዝ ሰውን brainwash በማድረግ አጥማቂዎቹም የሚያደርጉት ይህን ነው። የእግዚአብሔርን ቃል ተጠቅመው ነው ህዝቡን እስረኛ ባሪያ ያደረጉትና እሱን አስተውያለሁ። ግን እንግዲህ ብዙዎች የመሰከሩለት ተምሯል፣ መምህር ነኝ የሚል እስከ PhD የደረሰ ብዙ መጽሐፍት ጻፈ ምናምን ምናምን የሚባሉ ግን በተግባራዊ ክርስትና ሲመዘኑ ደግሞ ምንም በቃ ሚዛን የማያነሱ የቀለሉ ሆነው ማየት በጣም ልብን ይሰብራል፣ በጣም ያሳዝናል። ዛሬ የተዋልኩት ነገር የረከሰውን ለመቀደስ የተደረገ ሙከራ ነው። ይሄ ግን አይሳካም። ያው በበሉት ልክ ጩኸዋል። ደጋግሞ ደጋግሞ ስኳር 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 የጊዮርጊስን መገበሪያ የበላ ያስለፈልፈዋል ይባላልና እንግዲህ በልባቸው ውስጥ ያለውን ነገር ስለሚያውቁ ይመስለኛል የከነከናቸው። አንድ ሰው ሌባ ሳይሆን ሌባ ከተባለ ብዙ አያማውም። By the way ምናምን ብሎ ችላ ብሎት ወደፊት ይራመዳል። ሌባ ከሆነ ግን ይከነክነዋል። ተግባሩ፣ ምግባሩ፣ ማንነቱ ስለሆነ የተገለጸው ይቆጠቁጠዋል። ልክ fresh ቁስል ላይ ጨው ሲነሰነስ እንደሚቃጠለው ያቃጥለዋል። እና ለዛ ይመስለኛል አስር የከንከናቸው ሌባ ስኳር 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 ይላል ሲሉ ያመሹት። ከዛ በተረፈ እንግዲህ እነሱ የሚያውቁት የዚህ የሴራ ምናምን ምናምን እንዳለ በተለይ ስልጣን ላይ ያሉትን ሰዎች attack ለማድረግ የተደራጁ ኃይሎች ምናምን ይህንን ነገር እንደዘወሩት ለማሳየት የሞከሩት ነገር አለ። እንግዲህ የምታውቁት ታሪክ ካለ እዛው deal አድርጉ። ከዛ ውጭ እኛ ስለ ቤተ ክርስቲያንና ስለ ልጆቿ ደህንነት፣ ክብር ማስጠበቅ፣ በዛ ደግሞ እነዚህ ሐሰተኛ አጥማቂያን victim ያደረጉት የተቸገሩ፣ የታመሙ፣ ተስፋ ያጡ ቤተክርስቲያንና የቤተክርስቲያን አባቶች ጋር ብንጠጋ ጸልየው ከደዌ እንድንፈወስ ከእግዚአብሔር ጋር ያገናኙናል ብለው አምነው የሚመጡትን ሰዎች ስለሆኑ በተቸገረ ሰው ላይ የሚከብር፣ የተቸገረ ሰውን manipulate የሚያደርግ፣ የተጨነቀችን ነፍስ መጫወቻ የሚያደርግ ጨካኝን እያየን ዝም ለማለት ነው። Actually ዛሬ 3 ሰዓት ሰዓት ቁጭ ብዬ በ nonsense የተሞላ ጉባኤ ስከታተል ያመሻሁት ማለት ነው። የግድ መስማት የግድ ስለነበረ ማለት ነው። የሚባለውን መስማት መሳት ያለበትን ነገር ፍንትው አድርጎ የሚያሳይ ነገር ስለሆነ እየመረረንም የሰማ ነው ማለት ነው። እና በጣም የሚያሳዝን ነው። በጣም የሚያሳፍር ነው። እንግዲህ እኚህ ሰው ወይም የእሳቸው መሰል ግብር ያላቸው ሰዎች የሚፈጽሙት ወንጀል፣ የሚፈጽሙት ቀኖና ቤተክርስቲያን ጥሰት፣ የዶግማ ጥሰት ሁሉ እንደ ቀልድ እንደ ጨዋታ ነው ያዩት እነዚህ ሰዎች። እና it's so shameful, like አራት አምስት ሊቃነ ጳጳሳት በስማቸው ቤተክርስቲያን እንደተገነባላቸው I don't know። የተጠቀሱ ሰዎች ጠቅላላ ሀገረ ስብከታቸው ውጭ ነው። የት ነው የተሰሩት እነዚህ አብያተ ክርስቲያናት? By the way ሁሉም ሀገረ ስብከታቸው out country ነው። አቡነ አብርሃም እንግዲህ አቡነ አብርሃም የባህር ዳሩን ከሆነ በረከታቸው የደረሰኝ እጅግ የማከብራቸው አባታችን ናቸው። እሳቸው ካልሆኑ ሌላም አቡነ አብርሃም ካናዳ ስላሉ ብዬ ነው። እና የተጠቀሱት ብፁዓን አባቶች ቤተክርስቲያን ለገሌም ቤተክርስቲያን ሰርተዋል፣ ለገሌም ቤተክርስቲያን ሰርተዋል የተባሉት ሰዎች የውጭ ሲኖዶስ ምንድን ነው፣ በውጭ ሀገር ነው ሀገረ ስብከታቸው እና የት ነው የተሰራው ቤተክርስቲያኑ? በትውልድ ሀገራቸው ነው የተሰራው ወይስ ዘመዶቻቸው ያሉበት ሰፈር ነው የተሰራው? አልገባኝም። I was confused ማለት ነው። ይሄስ ደግሞ እኚህ ሰውዬ ቤተክርስቲያን ካነጹ ለአባ ገሌ ሰሩ ነው የሚባለው ወይስ ለቤተክርስቲያንና ለሕዝቡ ሰሩ ነው መባል ያለበት? በሀገረ ስብከታቸው ስም ከሆነ ደግሞ እነዚህ የተጠቀሱ ጳጳሳት ጠቅላላ በውጭ ነው ያሉት እና I was kind of confused። እና በዚህ ውለታ ምክንያት እንግዲህ ጉዳዩ ቅዱስ ሲኖዶስን ቢሄድ እነዚህ ብፁዓን አባቶች ደም እንደሚሰጡላቸው ነው እንግዲህ አቡነ ሚካኤል እየነገሩን ያመሹት ማለት ነው።
እሳቸውን የተቃወሙ ሁሉ ፖለቲከኛ የፖለቲካ ሽፋን ነው ይላሉ። ነገር ግን ሰዎቹ ፖለቲከኞች አይደሉም። የቤተ ክርስቲያን መምህራንና ባላቸው እውቀትም ቅድስት ቤተ ክርስቲያን የሚያገለግሉ የቤተ ክርስቲያን መዋቅር ውስጥ ያሉት ናቸው። ታዲያ ስለ ቤተ ክርስቲያን መሟገት ፖለቲከኛ ያሰኛልን? አባትን መናቅ ያስብላልን? ከስርዓት የወጣ የሚመጣ ካለ ቅዱስ ጳውሎስ እንደተናገረው እኛ ካስተማርናችሁ ውጪ የሰማይ መላእክት እንኳ ቢያስተምሯችሁ አትቀበሉ ብሏል። ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ለተልእኮ ሲያሰማራቸው ቃሉን እንዲናገሩ፣ እንዲያስተምሩ፣ ሁሉን በጥበብ እንዲያከናውኑ ከላካቸው በኋላ የእነርሱን ትምህርት የማይቀበልና ነገር ግን በራሱ ሐሳብ የሚመራ ካለ የእግራችሁ ትቢያ አራግፋችሁ ውጡ እስከ ማለትም የሰማንበት እውነተኛና ማስረገጫ የክርስቶስ ትምህርት ነው። ለማንኛውም ለቤተ ክርስቲያን ሰላሙን ያምጣም። በየቦታው በሚፈጸሙት ልዩ ልዩ የውንብድና ተግባርና የስርዓተ ቤተ ክርስቲያን መጣስ ቅድስቱን ስፍራ እያስጨነቃት ይገኛል። እኛ ግን ማዳን ሲሆን በሌላ ስፍራ እንዳንቀጣ ከእውነተኛው ቤተ ክርስቲያን አስተምህሮና ሕግ ጋር እንቁም እንላለን። ቸር ቆዩልን።